ጌታ ረድቶን በሕይወት እዚህ ያለን አይደለም እንዴ? የእግዚአብሔር ቃል በመዝሙር መጽሐፍ 31ኛው ምዕራፍ ቁጥር 21 ላይ እንዲህ የሚል ቃል ይናገራል። በተከበበች ከተማ የሚያስደንቅ ምሕረቱን ያበዛልኝ እግዚአብሔር ምን ይበል? ሃሌሉያ! ይሄ ግልጽ የሆነ ነገር ነው። አይኖቻችን ምናልባት መከፈትና ማየት አቅቷቸው ካልሆነ በስተቀር ማየት ብንችል በብዙ የሚያስፈራራ፣ በብዙ ውዝግብ፣ በብዙ እንደገናም ደግሞ ጨለማ ውስጥ ሁልጊዜ ተከበን የምንኖር መሆናችንን ሩቅ የመጡ ሰዎች ምስክር አያስፈልጉንም። ሕይወት በየቀኑ ለእኛ ምስክር ነች። አንዳንድ ጊዜ በየቀኑ የሚገርማችሁ ነገር መኪና ስለምነዳ ነድቼ መጨረሻ ላይ ስደርስ፣ በተለይ አሁን በቅርብ ጊዜ ከልማት ጋር ተያይዞ የመንገዱ መጨናነቅና የምትፈልጉት ቦታ ለመድረስ ያለው የልባችሁ መሰቀል፣ ያንን አቋርጣችሁ በተባለው time ወይም ደግሞ ጊዜ የምትፈልጉበት ሰዓት ለመድረስ የማደርገውን ትግል መጨረሻ ስመለከት፣ እንዴ በዚህ ውስጥ አልፌ እዚህ ቦታ መገኘቴ የእግዚአብሔር እርዳታ ባይሆን ኑሮ በቀላሉ crash ውስጥ እንገባ ነበረ። ስለዚህ በብዙ ነገር እየረዳን ያለ እግዚአብሔር ለዘላለም የተመሰገነ ይሁን። ዛሬ ከእናንተ ጋር አብረን እንድንመለከት የመረጥኩት ርዕስ አንተስ ምን ትላለህ በሚል ርዕስ ነው አብረን እንድናይ የምፈልገው። አንተስ ምን ትላለህ? ይህን ርዕስ ከየት እንደወሰድኩት የታሪኩን መጀመሪያ ስንጀምር አብረን እንመለከታለን። ለታሪኩ መንደርደሪያ ወይም ደግሞ መግቢያ የሚሆነኝን ግን አንድ ያነበብኩት ታሪክ ማናገር እፈልጋለሁኝ። ወደዛ ከመሄዳችን በፊት ራሳችንን ዝቅ አድርገን እግዚአብሔር አምላክ እንዲገናኘን እንጸልይ። እግዚአብሔር የዘላለም አምላክ ዛሬ በመካከላችን ስላለህ በኢየሱስ ክርስቶስ ስም እናመሰግንሃለን። መገኘትህ የእኔ ስሜትና ፍላጎት ሳይሆን ሁለትም ሆናችሁ ሶስት በስሜ በምትሰበሰቡበት ስፍራ በዛ በመካከላችሁ እሆናለሁ በሚል የተስፋ ቃል ባረጋገጥከው መሰረት ስለ ስምህ በዚህ ጉባኤ መካከል ስላለህ እናመሰግንሃለን። ጌታ ሆይ፣ አንተ ባለህበት ሁሉም ነገር አለ። ስለዚህ የታመሙ ተፈውሰው፣ የደከሙ በርትተው፣ ያዘኑ ተጽናንተው፣ የወደቁ ተነስተው፣ እነሆ ጌታ ሆይ በተለያየ ውዝግብና ጨለማ ውስጥ ያሉ ብርሃን በርቶላቸው በስምህ ይመለሱ። እኔም ባሪያህ አፌ ቃል የልቤ ሐሳብ በፊትህ ያማረ ይሁን። የዚህ ጉባኤ ልብም ደግሞ እንደ ሊዲያ ይከፈት። መንፈስ ቅዱስ የዚህ ጊዜ ባለቤት ይሆን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። አንድ ጊዜ አንድ ስፔናዊ አባት ከልጁ ጋር አልተስማማምና ተጣልተው ይለያያሉ። በኋላ አባትየው በሁኔታው ወዲያው ይጸጸትና አባት አባት ነው፣ የአባት አንጀት ከልጅ አንጀት ትንሽ የቀረበ ስለሆነ ለልጁ አንድ ትንሽዬ ደብዳቤ ይጽፍለታል። ልጄ፣ በሁኔታው ተጸጽቻለሁኝ። ስለዚህ ዛሬ ከሰዓት በማውንቴን ሙን በተባለው ሆቴል እንድንገናኝ ሁሉንም ይቅር ብዬልሃለሁ ይለዋል። በዚህ ጊዜ አባትየው ፈጥኖ እዛ ሆቴል ይገኝና ሲመለከት ሌሎች 800 ልጆች ሆቴሉን ሞልተውት ነበረ። ሌሎች እንደዚሁ ማለት ነው፣ ይቅርታ የሚያደርጉበት፣ ይቅርታ የሚለዋወጡበት፣ ይቅርታም ደግሞ የሚያደርጉበት ስፍራ ነበረ። ወገኖቼ፣ ዛሬ ለምድራችንን የሚያስፈልገው ትልቁና የመጀመሪያው ነገር ምንድን ነው ብላችሁ ከጠየቃችሁኝ መለኮታዊ ይቅርታ ነው። ምሕረት ያስፈልጋል። የእግዚአብሔር ምሕረት፣ የእግዚአብሔር መለኮታዊ ይቅርታ፣ የእግዚአብሔርም ደግሞ ቸርነት በምድሪቱ ላይ መብዛት ካልቻለ በስተቀር በእኔና በእናንተ ጩኸት ወይም ደግሞ በእኔና በእናንተ ሐሳብ ምንም ሊመጣ የሚችል ነገር የለም። እንደዚህ አባትና ልጅ እርቅን የሚያደርጉ ሰዎች ያስፈልጋሉ። ይህ አባት ይህንን ሁኔታ ሲመለከት እውነትም ሰዎች ሁሉ ይቅርታ እጅግ እንደሚፈልጉ ተመለከተ። እግዚአብሔር እያንዳንዱ ልጅ ይቅርታን እንዲቀበልና እንደሚናፍቅ ለመግለጽ የተጠቀመ አንድ ታላቅ ጸሐፊና ሰባኪ ሰው እንዲህ አለ። ታላቁ ፍላጎታችን መረጃ ቢሆን ኑሮ እግዚአብሔር ታላቅ አስተማሪ ይልክልን ነበረ። ታላቁ ፍላጎታችን ቴክኖሎጂ ቢሆን ኑሮ እግዚአብሔር ሳይንቲስት ይልክልን ነበር። ታላቁ ፍላጎታችን ገንዘብ ቢሆን ኑሮ እግዚአብሔር ኢኮኖሚስቶችን ይልክልን ነበረ። ታላቁ ፍላጎታችንን ምናልባትም ሞኝነት ቢሆን ኑሮ፣ ቀልድና ጨዋታ ቢሆን ኑሮ እግዚአብሔር ኮሜዲስቶችን ይልክ ነበረ። ነገር ግን ታላቁ ፍላጎታችን ይቅርታ ስለሆነ እግዚአብሔር አዳኝ ልኮልናል። ሃሌሉያ ሃሌሉያ! እግዚአብሔር አዳኝ ልኮልናል። ይህ አዳኝ ኢየሱስ ክርስቶስ ዓለሙን ከእግዚአብሔር ጋር ያስታረቀ ነው። ክብር በሰማይ በአርያም ለእግዚአብሔር፣ ሰላም በምድር ለሰው ልጆች ይሁን ያለ ዓለምን ከእግዚአብሔር ጋር ያስታረቀ የእግዚአብሔር ልጅ ኢየሱስ ክርስቶስ ለምድር ያስፈልጋታል። የዓለማችን ትልቁ ፍላጎት፣ የዓለማችንን ትልቁ ምኞት፣ የዓለማችንን ትልቁ ጥማት ወገኖቼ ይህንን ሊያመጣ የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። መጽሐፍ ቅዱሳችንን በዮሐንስ ወንጌል ምዕራፍ 8 ላይ ሂደን ስንመለከት አንድ በጣም አስደናቂ ታሪክ እንመለከታለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 11 ላይ እናገኘዋለን ይህንን ታሪክ። ይህ ታሪክ የተጠቀሰው በዮሐንስ ወንጌል መጽሐፍ ብቻ ነው። ለምን ሌሎቹ የወንጌል ጸሐፊዎች ወይም ደግሞ የመጽሐፍ ጸሐፊዎች የክርስቶስ ደቀ መዛሙርት እንዳልጻፉት በጣም በሚገርም ሁኔታ አላቅም። ግን ይህንን ታሪክ ሳነብ በጣም ሳሰላስለው ነበረ። ብዙ ጊዜ ብዙ የመጽሐፍ ቅዱስ ታሪኮችን አይታችሁ ከሆነ ማቴዎስ የጻፈውን ሉቃስ፣ ሉቃስ የጻፈውን ዮሐንስ ሲጽፈው ትመለከታላችሁ። ይህኛውን ታሪክ ግን ስንመለከት ዮሐንስ ብቻ ነው የጻፈው። ዮሐንስ ደግሞ በክርስቶስ ኢየሱስ በጣም የሚወደድ፣ እርሱም ክርስቶስን ይወድ የነበረ፣ ወደ ክርስቶስ እቅፍና ጉያ በጣም መጠጋት ልምምድ የነበረው፣ የክርስቶስን ፍቅር በደንብ አድርጎ የሚያውቅ ሰው ነበር። ይህንን ታሪክ ሂደን በምንመለከትበት ጊዜ የሚገርም ነገር ትመለከታላችሁ። ኢየሱስ ግን ወደ ደብረ ዘይት ሄደ። በማለዳም በቤተ መቅደስ አደባባይ እንደገና ታየ። ሕዝቡም በዙሪያው ተሰበሰቡ፣ ሊያስተምራቸውም ተቀመጠ። የኦሪት ሕግ መምህራን ፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝቡም ፊት አቆሟት። ኢየሱስም እንዲህ አሉት፣ መምህር ሆይ ይህች ሴት ስታመነዝር ተያዘች። ሙሴ እንደዚች ያሉትን ሴቶች በድንጋይ እንዲወገሩ በሕጉ አዞናል። አንተስ ምን ትላለህ? ሲሉ ጥያቄ ጠየቁት ይላል። የዛሬ ርዕሴ አንተስ ምን ትላለህ? ሃሌሉያ። ሰዎች ስለ አንተ፣ ሰዎች ስለ አንቺ፣ ምናልባት የምትሰራበት መስሪያ ቤት አለቃ ስለ አንተ፣ ስለ አንቺ የተለያየ ነገር ሊያወሩ ሊናገሩ ይችላሉ። ኢየሱስ ስለ አንተ ምን እንደሚል ታውቃለህ? ኢየሱስ ስለ አንቺ ምን እንደሚል፣ ኢየሱስ ስለ እኔ ምን እንደሚል እናውቃለን። ይሄን ማወቅ ወገኖቼ በሕይወት ውስጥ ትልቁ ነገር ነው። አንተስ ምን ትላለህ? ታሪኩን እንደምንመለከት በምንዝር ኃጢአት ውስጥ ተይዛ የነበረችን ይህች ሴት እያጋፉ፣ እየገፉ፣ እየተፉ፣ እየሰደቡ፣ እያሸማቀቁ፣ እያስነወሯት ወደ ኢየሱስ እግር ስር አምጥተው ወረወሯት ይላል። አስቀመጧት፣ ጣሏት ይላል። ይህ ድርጊትና ተግባር ይሆንና ይፈጸም የነበረው በሚገርምና በሚደንቅ መንገድ በጣም በሚገርማችሁ ሁኔታ በቤተ መቅደሱ ያስተምሮ ስፍራ ክርስቶስ በተገኘበት ቦታ ነበር። የገረመኝ ይህ ይህንን ድርጊት ይከውኑ የነበሩት ተዋናኞች ወይም ደግሞ የድራማው ባለቤቶች ደግሞ የሃይማኖት አባቶች ፈሪሳውያን አዋቂዎች ነበሩ፣ ሽማግሌዎች ነበሩ ይላል መጽሐፍ ቅዱስ ስናነብ። ዝም ብዬ ሳስብ ነበረ። ነውር የተገኘበትን ሰው በዚህ መንገድ ነው ትሪት የሚደረገው እንዴ? እንዴት እነዚህ ሰዎች ይህ እንኳ ቢሆን፣ በነገራችን ላይ መጽሐፍ ቅዱስን ስናነብ እንደገና የአይሁድን በዓልም ደግሞ ስታጠኑ ስለ እንደዚህ አይነት ነገር የሚናገረው ብዙ ነገር አለ። እውነት ነው፣ በምንዝር የተያዙ ሰዎች እንደሚወገሩ በሙሴ ሕግ ተጠቅሷል። ግን የሚናገረው በጣም ቢገርማችሁ ነገር በዘዳግም ምዕራፍ 22 ላይ ቁጥር 23 እና 22 ሄዳችሁ ስትመለከቱ እንዲህ የሚሆነው ድንግልናዋን የጠበቀችና ለሌላ የታጨችን ሴት በከተማ ውስጥ እንዲህ አይነት ድርጊት ቢፈጸምባት ወይም ቢፈጽም ሁለቱም ይወገሩ ይላል። ምክንያቱም መጮህ ትችልና ራሷን ማስጣል ትችል ነበረ። ግን ከከተማ ውጭ ቢሆንስ እሷ ነፃ ትወጣለች፣ ወንድየው ይወገራል። ለምን? እሷ አቅም አልባ ሆና ተገዳ ስለሚሆን። እዚህ ጋር ግን ይቺ ሴት የሚገርማችሁ ነገር እንደዚህ አይነት ሕይወት ያላት ሴት አይደለችም። ወንድየውም ለምን እንዳልወጣ ራሱን የሚችል የሚናገረው ነገር አለ። ወደ ኢየሱስ አመጧት። እነማን? የሃይማኖት አባቶች። ዛሬ በምድራችን እየተከናወነ ያለውን፣ ዛሬ በቤተ ክርስቲያን በዓለማችን የሚሆነውን ነገር ስመለከት አንዳንድ ጊዜ ይገርመኛል። ለምን ኃጢአትን ኃጢአት፣ ነውርን ነውር፣ መጥፎውን መጥፎ የሚል የሃይማኖት አባት፣ እድሜው የረዘመ፣ ጸጉሩ የተቀየረ ትልቅ ሰው ጠፋ? አመጧት። በኢየሱስ ፊት ሊያስነውሯት፣ ሊያሸማቅቋት፣ ሊያሳፍሯት፣ ሊያዋርዷት፣ ሕይወቷን አጨለሙባት፣ ኑሮዋን ግራ አጋቡት። ተወዛገበች፣ ሞትን ተመኘች። በዛ ሰዓት መሬት ተከፍቶ ቢውጣት ይቺ ሴት ምን ያክል ደስ ባላት ነበር። ግን ይሄን ልታደርግ አትችልም። ግድ ሆነባትና በኢየሱስ ፊት ቆመች። መልስን ከኢየሱስ ፈልጋ በልቧ እንዲህ እያለች፣ ኢየሱስ አንተስ ምን ትላለህ? ሃሌሉያ! እግዚአብሔር የተመሰገነ ይሁን። ኢየሱስ አንተስ ምን ትላለህ እያለች እንዲህ አሉት። በሙሴ ሕግ መሰረት እንዲህ አይነት ሴት ወይም ሰው ይወገር ይላል፣ አንተስ ምን ትላለህ ብለው በአምስተኛው ቁጥር ጠየቁተኝ። ወገኖቼ፣ መጽሐፍ ቅዱሳችን እንደሚያብራራልን እንዲሁም ደግሞ የትንቢት መንፈስ በዘመናት ምኞት እንደሚነግረን ገጽ 473ኛው ላይ እንደዚህ ይላል። ለይምሰል ያክል ያሳዩት አክብሮት እርሱን ለማጥፋት የጠነሰሱት ስር የሰደደ ሴራ ሽፋን ነበረ። ምንም አይነት ውሳኔ ቢወስን እርሱን ለመክሰስ በቂ ምክንያት አናጣም በማለት ለውንጀላ እንዲያመቻቹ ሲሉ ይህንን አጋጣሚ ተጠቀሙበት። ሴትየዋ በነፃ ቢለቃት የሙሴን ሕግ ችላ ብሏል የሚል ክስ ይቀርብበት ነበር። የሞት ፍርድ ቢወስንባት ደግሞ የሮማውያንን ስልጣን በመሻማት ይወነጀል ነበር። ለዚህ ነበር ሁሉም በጉጉት በክርስቶስ ኢየሱስ ዙሪያ የነበሩ ትልቅ የሆነ ትንሽ፣ ሴት የለ ወንድ፣ የዚህን ፍርድ መጨረሻና ከክርስቶስ ኢየሱስ ይወጣ የነበረውን የአፉን ቃል በመጠበቅ ድራማውን ይከታተሉ ነበረ። ኢየሱስ ግን ወደ መሬት ጎንበስ አለና እጣቱን ባሸዋ ላይ አስቀምጦ መጻፍ ጀመረ ይላለኝ። እየጻፈ በነበረበት ጊዜ ግን እነዚህ ሰዎች ተበሳጩ፣ እንዲያውም የበለጠ ጎተጎቱት ይላል። እንዴ ንገረን እንጂ ምን እያልክ ነው? አሳውቀና፣ ምንድን ነው የምትለው? በእርግጥም ለእውነት ቀናኢ ያላቸው የጽድቅ ሰዎች መልካምን ነገር ደግሞ የሚመኙ ይመስላሉ። የቤተ ክርስቲያንን ወይም ደግሞ የቤተ መቅደስን ንጽሕና ለመጠበቅ የሚተጉ ይመስላሉ። ዛሬ ምድራችን የሞላው እንደዚህ አይነት ሰው ነው ወገኖች።
እኔስ የሚል ሳይሆን እጁን ወደ ሌላ በመጠንቆልና በማዞር ብዙዎችን የሚከስ። ስለዚህ የአፉን ቃል በጉጉት ይጠብቁ ነበረ። ክርስቶስ ኢየሱስ የጥያቄው ጫና በበረታና በጠነከረ ጊዜ ይጽፍበት ከነበረው ቦታ ቀና አለና ደጋግመው ስላስጨነቁት ዮሐንስ ወንጌል ምዕራፍ 8 ቁጥር 7ን ተናገረ። እንዲህም አለ፣ ከእናንተ መካከል ምንም ኃጢአት የሌለበት ወይም ደግሞ ኃጢአት ያልሰራ የመጀመሪያውን ድንጋይ አንስቶ ምን ይበላት? ይወርውርባት፣ ይውገራት። ጌታ ኢየሱስ ክርስቶስ እየተናገረ ያለው ወይም ደግሞ እያለ ያለው በሚገርም ሁኔታ ያላመነዘረ ብቻ አይደለም፣ ግድ የለም እንደሷ በዚህ አይነት ኃጢአት ላታልፉ ትችላላችሁ፣ ግን ምንም አይነት ኃጢአት ያልሰራ። የእግዚአብሔር ቃል በሮሜ ምዕራፍ 3 ቁጥር 23 ላይ ደግሞ ሁሉም በድለዋል፣ የእግዚአብሔር ክብር ምን ብሏቸዋል ይላል። ይህንን የመጽሐፍ ቅዱስ የከበረ ቃል ሊጥስ የሚችል ማንም የሃይማኖት አባት አልነበረም። ማንም ጸሐፍት አልነበረም። ማንም ሽማግሌ አልነበረም። የክርስቶስ ኢየሱስ ቃል ካፉ እንደወጣ አይናቸውን ልከው ይጽፍ የነበረውን ሲመለከቱ ክርስቶስ ኢየሱስ እየጻፈ ያለው ነገር በሕይወታቸው ላይ ከፍተኛ የሆነ ተጽዕኖ ስለነበረው ከሽማግሌ ጀምሮ ይላል መጽሐፍ ቅዱሳችን ስናነብ አንድ ባንድ እየወጡ ሄዱ። በዚህ ጊዜ ጌታ ኢየሱስ ክርስቶስ ሲመለከት ቀና ብሎ የነበረችው በሱ ፊት ተከሳ የቆመች ሴት ብቻ ነው። ስለዚህ እንዲህ አላት፣ ይህችን ሴት፣ አንቺ ሴት። በነገራችን ላይ ይሄ አንቺ ሴት የሚለው ቃል የንቀት ወይም የሹፈት ቃል አይደለም። አይሁዳውያን ይጠቀሙበት የነበረ normal የግብብነት ቃል ነው። መጽሐፍ ቅዱሳችን በዮሐንስ ወንጌል 19 ቁጥርም ደግሞ 22 ላይ ሄደን ስንመለከት ማርያምንም እንደዚህ ብሏታል፣ አንቺ ሴት ብሏታል። በሚገርም ሁኔታ እዚህ ጋር ስሟ ያልተጠቀሰውን ይችን ሴት አንቺ ሴት ከሳሾችሽ የት አሉ ብሎ ጠየቃት። እርሷም እንዲህ ብላ መለሰች፣ ሁሉም ሄደዋል፣ እኔ ብቻ ቀርቻለሁ። ይህ ግሩም ታሪክ ወገኖቼ ለእያንዳንዳችንን የከበረ የተስፋ መልእክት አለው። ኢየሱስ የዚችን በምንዝር የተያዘች ሴት ሕይወት በይቅርታ ዳሰሰው። ክብር ለእግዚአብሔር ይሁን። እሷ በእሱ ፊት ሁና አንተስ ምን ትላለህ የሚለውን ምላሽ እየጠበቀች ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ እንዲህ አላት። የልቧን ጩኸት፣ የነፍሷን ምኞት፣ የውስጧን ፍላጎት አይቶ አንተስ ምን ትላለህ የሚለውን ጩኸቷን ተመልክቶ እኔ ምን አልልብሽም አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እኔ አልፈርድብሽም፣ በሰላም ሂጂ፣ ደግመሽ ምን አትበይ፣ ኃጢአት አትስሪ ነበር ያላት። ያውቃል ኢየሱስ ክርስቶስ ልጆቹ ኃጢአት እንዳይሰሩ ይፈልጋል። በሁለተኛ ዮሐንስ መልእክት ምዕራፍ 2 ላይ ቁጥር 1 ሂደን ስንመለከት እንደዚህ ይላል፣ ልጆቼ ሆይ ኃጢአትን ምን አትበሉ፣ አትስሩ። ኃጢአትን ብትሰሩ ግን እኔ ምን አለሁ ነው የሚለው፣ የእናንተ ጠበቃ አለሁ ይላል። ክብር ለእግዚአብሔር ይሁን። ያውቃል። አይዞሽ፣ ዛሬ ይቅር ያልኩሽ ኢየሱስ እኔ የሕይወትሽ ምንድን ነኝ? ጠበቃ። እኔ የሕይወትሽ አዳኝ። ስለዚህ ሂጂ፣ ግን ብትሰሪ እኔ አለሁ። ሁልጊዜ ወደ እኔ እግር መምጣትን ልመጂ። ሰዎች ጎትተው የሚያመጡሽ ሳይሆን አንቺ በራስሽ ነይ። ሃሌሉያ። ተከሰሽ ሳይሆን ተወንጅለሽ ሳይሆን ነገር ግን ፍቅሩ ግድ ብሎሽ ወደ እግሮቼ እንድትመጪ እፈልጋለሁ አላት። ይቺ ሴት ታሪኳን ስትመለከቱት እንደዛ ነው። ከዛ በኋላ ያለውን የህይወት ታሪኳን የመጽሐፍ ቅዱስን ቃል ስትመለከቱ በክርስቶስ እግር ስሮች በተለያየ መንገድ ተገኝታለች። የክርስቶስን እግር አጥባለች። በፀጉሯ የሚገርማችሁ ነገር ፀጉር ማነው እግሮቹን ጠርጋለች። ይሉኝታ ሳይይዛት ፍርሃትም ሳያሸማቅቃት። ዛሬ በጣም ቢገርማችሁ ነገር በፍርሃት በክርስቶስ ፊት ባቆማት ጊዜ፣ ያኔ ግን በክርስቶስ ፊት የሚገርማችሁ ነገር በድፍረት ቆማለች። መልካምን ነገር በማድረግ በሕይወቷ ዘመን ሁሉ ያለፈች ሴት ነበረች። ስለዚህ ኢየሱስ እንዲህ አለ፣ ሁለተኛ እድል ሰጣት፣ የይቅርታ እድል ሰጣት።
አዲስ የንጽህና የቅድስና ሕይወት የመጀመሪያ እድል ሰጣት። እግዚአብሔር የተመሰገነ ይሁን። በሌላ በኩል ወገኖቼ ጌታ ኢየሱስ ክርስቶስ በጣቱ በምድር ላይ በመጻፍ ለእያንዳንዳችን የጸጋ ምሕረትን ትምህርት ያስተምረናል። ላንተም ላንቺም በምንም ውስጥ ብትሆኚ፣ በምንም ውስጥ ብትሆን፣ በምንም ታሪክ ውስጥ እያለፍክ ቢሆን፣ በምንም ወንዝ፣ በምንም ማዕበል፣ በምንም እሳት ውስጥ ብትሆን ላንተም ክርስቶስ ሁለተኛ እድል አለው። ሁለተኛ የይቅርታ ሐሳብ አለው። ሁለተኛ ታውቃላችሁ ታሪክን የመለወጥ ምኞት አለው። ይህ ትምህርት ላንተም ነው፣ ይህ ጸጋ ላንተም ነው ይላል። ጌታችን ኢየሱስ ክርስቶስ ወይም ደግሞ መጽሐፍ ቅዱሳችን ስናነብ መጽሐፍ ቅዱሳችንን የእግዚአብሔር እጣት በሁለት ስፍራ በጽሁፍ ከዛ በፊት ይታወቁ ነበረ። የመጀመሪያው ሕጉ በተሰጠበት ጊዜ ሲሆን፣ ሁለተኛው ደግሞ በግድግዳ ላይ የተጻፈ ጽሁፍ ነበረ። በድንጋይ ላይ የተጻፈው ዘላለማዊን ሕግ የሚያመለክት ወይም ደግሞ ዘላለማዊን ሕግ ሲሆን፣ ግድግዳ ላይ ደግሞ የተጻፈው የክፉውን ንጉሥ የብልጣሶርን የሞት ፍርድ የሚያሳይ ነበረ። እንዲህ ብለን ይህንን ሐሳብ ልናየው እንችላለን። እግዚአብሔር በድንጋይ ላይ ለዘላለም የሚኖር ነገር ይጽፋል። ግድግዳ ላይ የሞት ፍርድን ይጽፋል። በአሸዋ ላይ ወገኖቼ ይቅርታን ታጥቦ ሊወሰድ እንደገናም ሊጠፋ የሚችልን ነገር ይጽፋል። ክብር ለእግዚአብሔር ይሁን። ያንተና የኔ ኃጢአት ወገኖቼ በድንጋይ ላይ አልተጻፈም። ክብር ለእግዚአብሔር ይሁን። እንደውም ኢየሱስ የሚለው በእጄ መዳፍ ያለው ነው ቀርጬሃለሁ ነው። ኃጢአት ግን በአሸዋ ላይ ነው የጻፈው። አሸዋ ላይ የተጻፈ ነገር በንፋስ በዝናብ ይጠረጋል፣ ይጠፋል፣ ይወሰዳል፣ አይታሰብም። ይህ ተስፋ ወገኖቼ ለዚች ሴት ብቻ ሳይሆን ለከሰሷትም ሰዎች ጭምር ነበረ። ምክንያቱም የእነሱም ኃጢአት በምን ላይ ነበር የተጻፈው? በአሸዋ ላይ። ለእናንተም ምን አላችሁ እያለ ነው ኢየሱስ። ብትቀበሉ ተስፋ አላችሁ ነው። ክብር ለእግዚአብሔር ይሁን። ዛሬ ምናልባት እጆቻችን በሌሎች ላይ ብቻ በመጠቆም ዘመናችንን እዚህ ያደረስን ካለን ኢየሱስ የሚለን ለአንተም ለአንቺም ተስፋ አለ፣ እርሱን ሰብስበውና ወደ ራስህ ተመለስ ነው። ተመለስ ነው። ለነሱም የተሰጠ ሁለተኛ እድል የይቅርታ ወይም ደግሞ አዲስ ሕይወት የመጀመር ታሪክ እንዳለ እንመለከታለን። አንድ ጊዜ በከፋ ኃጢአት ውስጥ ያለፈ አንድ አገልጋይ ፓስተር ታሪክ አነበብኩኝ። የአገልጋይ ፓስተር ታሪኩ በጣም የሚገርማችሁ ነገር በሕይወቱ በጣም የከፋ የሕይወት ታሪክ ስላለው ደጋግሞ በዚህ ኃጢአቱ ዙሪያ ቢጸልይም ግን ይቅር ያልተባለ መስሎ ስለሚሰማው ነፍሱ ትጨነቅ ነበረ። ነፍሱ ግራ ትጋባ ነበረ። አንድ ቀን አንዲት ራእይ ስለምታይ ሴት ይሰማል። ይቺ ሴት ደግሞ ራእይ በምታይበት ጊዜ ከጌታ ጋር በደንብ እንደምታወራ ደጋግሞ እንዲህ አይነት ወሬ ይሰማል። ከዛ በኋላ ይህ ፓስተር ወደዚህ ሴት ቤት ለመሄድ ወሰነና ወደዛች ሴት ቤት እንደደረሰ ሰላምታ ሰጥቶ ቤት ገብቶ ከተስተናገደ በኋላ እንዲህ አላት ሴትዮዋን፣ ራእይ እንደምታይ ሰምቼ ነበር አላት። እሷም አዎ አለችው። ከጌታም ጋር ራእይ ስታይ እንደምትነጋገሪ ሰምቼ ነበር፣ ይሄስ እውነት ነው አላት። አዎን አለች። አዎን እሰማለሁ አለች። ቀጠል አደረገና ይህ ወንድም ማለት ነው ግን በዚህ ራእይሽ መካከል ከጌታ ጋር ትነጋገሪያለሽ ብሎ ጠየቃት። አዎ ብላ መለሰችለት። በጣም ጥሩ ነው። በሚቀጥለው ጊዜ ራእይ ስታይ ለጌታ አንድ ነገር እንድትጠይቂልኝ ወይም እንድትነግሪልኝ እለምንሻለሁ ይላታል። ከዛም ሴትዮዋ በፓስተሩ ንግግር ተገረመችና ምክንያቱም ከዚህ በፊት እንደዚህ አይነት ነገር ጠይቋት የሚያውቅ ማንም ስላልነበረ ደስ ይለኛል፣ እጠይቅልሃለሁ፣ ግን ምን ብዬ ልጠይቅልህ?
ምንድን ነው የምትፈልገው ብላ ጠየቀችው። ከዛ በኋላ ፓስተሩ እንዲህ አለ፣ በሕይወቴ የሰራሁት ኃጢአት አለ። ስለዚህ ጌታን እንዲህ ብለሽ ጠይቂው፣ ያ ፓስተር ምን ኃጢአት ሰርቶ ነበረ ብለሽ ጠይቂው አላት። ሴትየዋን በመገረም ተስማማች። ከጥቂት ሳምንታት በኋላ ይህ ፓስተር እንደገና ወደዚህ ሴትዮ ቤት ይመለሳል። ቤቷ ገባ። አሁን እንደ በፊቱ አይደለም ሆኖ እየሄደ ያለው፣ ተሳቋል። ምናልባት ኃጢአቴን ነግሯት ኃጢአቴን አውቀው ይቺ ሴት ምን ትለኝ ይሆን በሚል በፍርሃት መንፈስ ነው ሄደ። ገባ ወደ ቤቷ፣ እንደተለመደ አስተናገደችው። በላ፣ ጠጣ። ከዛ በኋላ ወደ ጥያቄው መጣ። ራእይ አየሽ አላት። አዎ አይቻለሁ። ከጌታ ጋር ተነጋገርሽ? አዎ ተነጋግሬያለሁኝ። አሁን ደነገጠ። ቆም አለና እንዲህ ብሎ አሰበ። በሚገርማችሁ ሁኔታ ምክንያቱም ራእይ ካየች ይቺ ሴት ማለት ነው በቃ ጉዴን ሰምተዋለች፣ ጉዴን አይተዋለች ብሎ አሰበና በታላቅ ፍርሃት ውስጡ እየተንቀጠቀጠ በሐሳብ ትንሽ ከቆየ በኋላ እና ጌታ ምን አለሽ አላት። ሴትየዋም እንዲህ አለች፣ ወገኖች ይህ ቃል ልቤን ያሞቀዋል። ክብር ለእግዚአብሔር ይሁን። እንዲህ አለችው፣ ጌታ የነገረኝ ምንም እንደማያስታውሰው ነው አለች። ሃሌሉያ ሃሌሉያ። አንተን ሕሊና ጨምድዶ ይዞ እያስጨነቀ እየረበሸ እያወከ ነፍስህን እያጨለመ መንገድህን ታውቃላችሁ እያበላሸ በሕይወት ውስጥ በተለያየ መንገድ እያለፍክበት ያለ ምንም ነገር ቢኖር እግዚአብሔር ያንተን ነገር አያስታውሰውም። ክብር ለእግዚአብሔር ይሁን። ኃጢአትህን አያስታውሰውም። ምንም እንደማያስታውሰው ነው አለ መጽሐፍ ቅዱሳችን። በዚህ መግቢያችንን ላይ የተነበበውን በሚክያስ ምዕራፍ 7 ቁጥር 18 እስከ 19 ያለውን ሐሳብ ሂደን ስንመለከት እንዲህ የሚል ቃል እናገኛለን። በደልን ይቅር የሚል፣ የርስቱን ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ሃሌሉያ። በደልን ምን የሚል? ማን ነው ይቅር ያልተባለ? ከዚህ ይቅር ያልተባለ ሰው አለ? እኛ ሁላችንንም የክርስቶስ ኢየሱስ የደም ፍሬ የይቅርታ ውጤት ነን። እግዚአብሔር የተመሰገነ ይሁን። በደልን ይቅር የሚል በእርሱ ዘንድ ወገኖቼ አመፅ አይቆጥርም። ምክንያቱም እግዚአብሔር ፍቅር ነው። ፍቅር ደግሞ በደልን ምን አይልም፣ አይቆጥርም። ስለዚህ ነው እግዚአብሔርን እንደዚህ የሚለው፣ ምሕረትን ይወዳል፣ ቁጣው ለዘላለም አይጠበቅም፣ ተመልሶ ይምረናል። ክፋታችን ይጠቀጥቃል፣ ኃጢአታችን በባህሩ ጥልቅ ይጥለዋል። ይህን ታሪክ ሳነብ ሁልጊዜ በመጽሐፍ ቅዱስ ውስጥ ማለት ነው በጣም ይገርመኛል። አንድ ጊዜ አንድ ታሪክ አነበብሁኝ። ዓለም አቀፍ በረራ በአውሮፕላን ያደርግ የነበረ አንድ ክርስቲያን ወንድም እየሄደ እያለ ያነብ የነበረው የመጽሐፍ ቅዱስ ክፍል በሚገርማችሁ ሁኔታ ሚክያስ ምዕራፍ 7 18 እና 19 ነበረና ስለዚህ የአውሮፕላኑ ኦፕሬተር ውስጥ ሆኖ አሁን ያለንበት ቦታ ሜዲትራኒያን የሚባለው ባህር መሃል ላይ ነው ያለነው። የዚህ ባህር ደግሞ ከባህር ወለል በላይ ይሄን ያክል፣ የባህሩ ጥልቀት ደግሞ 3000 ጫማ ነው የሚል ሲሰማ ሰውየው የሚገርማችሁ ነገር ነፍሱ በሐሴት ትሞላና ካለበት ሆኖ ያለበትን ዘንግቶ ማለት ነው አፉን ከፈተና ሃሌሉያ አለ። ሰዎች ደንግጠው ዞር ዞር ማለት ጀመሩ። በተለይ ከጎኑ የተቀመጠው ሰው ምንድነው የሰው የያዘው መጽሐፍ የሚያሳብድ መጽሐፍ ነው እንዴ? ምን ሆኗል እያለ ነካ ነካ ያደርገዋል። ግን እየደጋገመ ሃሌሉያ ይላል፣ እግዚአብሔርን ያመሰግናል። ምክንያቱም የእሱ ታውቃላችሁ ኃጢአት የተጣለው ሊታሰብ ሊመለስ ወይም ደግሞ እንደገና ሊከሰስ በማይችልበት በዛ 3000 ጫማ ርቀት ባለው ጥልቀት ውስጥ ነው። በዚህ ጊዜ አብሮት የነበረው ከጎኑ ያለው ጌታን የማያውቅ ሰው ይመለከት የነበረው የዓለምን ካርታ ስለነበረ ካርታው ደግሞ specifically የሚገርማችሁ ነገር ሜዲትራኒያን ባህር ያለበትን ቦታ በደንብ ይጠቁም ስለነበር እዛ ቦታ ከነቁጥሩ በደንብ ተጽፎም ያሳይ ስለነበር ማለት ነው። ሲቆይ ሰውዬ የያዘው መጽሐፍ ሰውየው ይጨነቃል። የሚረብሸው ነገር ነበረ፣ የሚያስጨንቀው ነገር ነበረና እንዲሁ የያዘው መጽሐፍ ምናልባት ለውስጤ ሰላም ይሰጥ ነፍሴን የሚመልስ ይሆን እንዴ? እስኪ ቀይረኝ ወንድሜ፣ እስኪ መጽሐፉን እንዳንተ ያስደስተኝ ከሆነ ያዘልለኝ ከሆነ መጽሐፉን ቀይረኝ አለውና ክርስቲያኑ ካርታውን፣ ያኛው ደግሞ መጽሐፉን ተቀበለ፣ መጽሐፍ ቅዱሱን። ግን ለዚህ ሰው ምንም መጽሐፍ ቅዱስ ያመጣው ነገር የለም። ክርስቲያኑ ግን ካርታውን ሲቀበል መጽሐፉን አንብቦ ለውስጡ ከሰጠው ትርጉም ወይም ደግሞ ደስታ ይልቅ ካርታውን አይቶ ደግሞ የበለጠ አስደስተው። ምክንያቱም እግዚአብሔር ምን ያክል ቢወደው ኃጢአቱን ወደ ምን ያክል ቦታ ጥሎ እርሱን እንዴት አድርጎ እንዳቀፈው፣ እርሱን እንዴት አድርጎ እንደተቀበለው፣ እርሱን እንዴት አድርጎ እንዳከበረው፣ እርሱን እንዴት አድርጎ የዘላለም ልጁ እንዳደረገው አስቦ ጌታን በጣም አመሰገነ። ወገኖች፣ ሲገባን አስተማሪ አያስፈልገንም። ሲገባን መካሪም አንሻም። ሲገባን ቀስቃሽም አንሻም። ሲገባን ሰንበት ከሰዓት ውጣም አትባልም። ሲገባህ ሌላም ነገር አትወራም። ራሱ በሕይወትህ ምን ይላል? መፍሰስ ይጀምራል። ክብር ለእግዚአብሔር ይሁን። ያን ታላቅ ፍቅር፣ ያን የይቅርታ መንፈስ፣ ያን የምሕረት ኃይል እግዚአብሔር በዚህ ጉባኤ ላይ እግዚአብሔር ዛሬ ያውርድ። ይህ ኃይል ያስፈልገናል። የይቅርታ ኃይል፣ የምሕረት ኃይል፣ የፍቅር ኃይል። እነዚህ ደግሞ የመንፈስ ቅዱስ ፍሬዎች ናቸው። መንፈስ በወረደ ጊዜ ኃይል ትቀበላላችሁ፣ ኃይል ስትቀበሉ ደግሞ ምስክሮቼ ትሆናላችሁ ይላል። ወገኖቼ፣ ያለዚህ ኃይል በሺ ቀስቀሳ ምንም ሊመጣ የሚችል ነገር የለም። እግዚአብሔር ምናልባት ወገኖቼ ወደ ሰማይ ልጁን ሲልክ ሌላ የሚያስፈልገን ነገር ቢኖር ኑሮ፣ ገንዘብ ቢሆን ኑሮ ፕሮጀክቱ ገንዘብ ይሰጠን ነበር። የሚያስፈልገን መንፈስ ስለሆነ መንፈስ ትቀበላላችሁ ነው ያለው። መንፈስ በተቀበላችሁ ጊዜ ኃይልን ታገኛላችሁ አለ። የሚገርማችሁ ነገር አፍሪካ ሀገር ለተወሰነ ዓመታት በሚሽነሪ ያገለግሉ የነበሩ ሁለት ሚሽነሪዎች አንድ ጊዜ ለእረፍት ወደ ሄዱበት አካባቢ ኒገር የሚባል አንድ ትልቅ ፏፏቴ ይመለከታሉ። እና አንደኛው አሰበና ያን ፏፏቴ ተመልክቶ፣ እንዴ ዓለም እንዴት ይሄንን ፏፏቴ አልተመለከተችውም? በእኔ እምነት በዓለም ላይ ጥቅም ላይ ያልዋለ ፏፏቴ ቢኖር ወይም ደግሞ ኃይል ቢኖር ይሄ ፏፏቴ ነው ብሎ ይናገራል። በዚህ ጊዜ በጣም በሚገርም ሁኔታ፣ thank you፣ በዚህ ጊዜ በጣም በሚገርም ሁኔታ የሚገርማችሁ ነገር ያኛው ጓደኛው ሚሽነሪ ትስማማለህ ብሎ ሲጠይቀው አይ እኔ አልስማማም አለው። እውነቱን ልንገርህ፣ ይሄ ፏፏቴ ሳይሆን በዓለም ላይ ጥቅም ላይ ያልዋለ ማነው ኃይል ቢኖር የእግዚአብሔር መንፈስ ነው አለው። እግዚአብሔር የተመሰገነ ይሁን። እኔ አንዳንድ ጊዜ አስባለሁ፣ ስለ ቤተ ክርስቲያናችን አስባለሁ፣ ስለ ምድራችን አስባለሁ፣ ስለ ሩጫችን አስባለሁ። እውነቱን ልንገራችሁ፣ በዓለም ላይ ጥቅም ላይ ያልዋለ፣ ቤተ ክርስቲያን ጥቅም ላይ ያላዋለችው ኃይል ቢኖር መንፈስ ቅዱስ ነው። እግዚአብሔር በመንፈሱ ኃይል ይሙላን። ይህ ኃይል ያስፈልገናል። ይህ ኃይል ፈሪውን ደፋር የሚያደርግ፣ የወደቀውን የሚያነሳ፣ ኃጢአተኛውን የሚምር፣ የተጣላውን የሚያስታርቅ፣ ጥላቻን የሚያስወግድ፣ ፍቅርን የሚያበዛ ኃይል፣ ይህን የእሳት ኃይል እግዚአብሔር አምላክ በሁላችን ላይ ያውርደው። ይህ ኃይል ያስፈልገናል ወገኖቼ። ኢየሱስ የሚለው ይህን ነው። አንተስ ምን ትላለህ ብትለው ልጄ ኃይል ያስፈልግሃል ይላል። አንተስ ምን ትላለህ ብትለው ይቅርታ ያስፈልግሃል። አንተስ ምን ትላለህ ብትለው ደህንነት ያስፈልግሃል። አንተስ ምን ትላለህ ብትለው እኔ ና ነው የምልህ፣ ወደ እኔ እወድሃለሁ። ሰዎች እንደሚያዩህ አላይህም። ለአንተ ሰዎች ምናልባት አትረባም ብለው ይሆናል፣ ለእኔ ግን ትረባለህ። ምክንያቱም ብር አይደለም፣ ወርቅ አይደለም፣ ሌላም የከበረ ነገር አይደለም። ደሜን ለአንተ ምን ብዬልሃለሁ? አፍስሼልሃለሁ ይላል። እግዚአብሔር የተመሰገነ ይሁን። ይህ ታላቅ የሆነ ቃል ነው ወገኖቼ። ወደ ታሪኳ ባለቤት እንመለስ። ከዚህ ሴት የምንማረው ምንድን ነው? ይቺ ንስሐ የገባች ሴት፣ አመንዝራ ሴት፣ በጣም ጠንካራ ከነበሩት ከኢየሱስ ተከታዮች አንዷ ሆነች። እግዚአብሔር የተመሰገነ ይሁን። አዎ፣ ኢየሱስ ይቅር ሲልህ ጠንካራ የእሱ ደቀ መዛሙርት፣ ጠንካራ የእሱ አገልጋይ፣ ጠንካራ የእሱ ታማኝ ምዕመን ትሆናለህ። ኢየሱስ ላደረገላት ምሕረት ከራስ ወዳድነት ነፃ በሆነ ፍቅርና ታማኝነት ካሳውን ከፈለችው። ውድ የሆነውን ሽቶ በመቃብሩ ጊዜ አምጥታ ከእግሩ ስር ምን አለችው? ሰበረችው። አዎ ባህላቸው አልነበረም። አዎ ወጋቸው አልነበረም።
አዎ፣ ያኔ ጎትተው በክርስቶስ እግር ስር ያመጧት ሰዎች በአካባቢው ነበሩ። ወንዶች በሚገኙበት አደባባይ ጉባኤ መካከል መገኘት አልነበረባትም። ግን አሁን ፍርሃት ሳይሆን ድፍረትን ክርስቶስ ሰጥቷታል። አሁን ውርደትን ሳይሆን በክርስቶስ ክብር አግኝታለች። አሁን በይሉኝታ ሳይሆን በመንፈስ ተሞልታለች። ወደ ክርስቶስ እግር ስር መጣች። ውድ የሆነውን፣ ሰዎች የተወራረዱበትን፣ ለድሆች ቢሸጥ ቢሰጥ ያሉትን፣ የከበረውን፣ ዓይን ዓይን እያዩ ይመኙት የነበረውን ሰበረችው። ክብር ለእግዚአብሔር ይሁን። ሕይወቷን ለእርሱ ካሰችው። ከዛ በመስቀሉ ግርጌ በሐዘን ተመትቶ በቆመ በነበረበት ወቅት በጌታ ፊት ላይ የሞት ጣር ስትመለከት፣ ጩኸቱን ስትሰማ ይህ ለኃጢአቷ እንደሆነ አወቀች። የእርሷ ጥልቅ ኃጢአት የእግዚአብሔር ልጅ ለዚህ ስቃይ እንዳበቃት ተረዳች። እነዚህ የጌታ እጆች በሚስማር የተወጉት፣ የፈሰሰው ደሙ፣ የቆሰለው ሰውነቱ ለእርሷ ኃጢአት እንደሆነ አወቀች። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ይህ ስሜት አለን? ይህ ስሜት አለን ወይ? እኔ እኮ አንዳንድ ጊዜ እውነቴን ነው የምላችሁ ይገርመኛል። ስሜቱ አለን? ይህ ስሜት ክርስቶስ የሆነው ለእኔ ነው የሚል ስሜት፣ በስቃይ የሚወጣውን ድምፅ በእርሷ መተላለፍ እንደሆነ ተረዳች። ሊተመን በማይችል ዋጋ ሕይወቷን እንደገዛና ከተሰጣት የሕይወት ስጦታ ጋር ምንም ሊስተካከል የሚችል ነገር እንደሌለ ተረዳች። እግዚአብሔር ይመስገን። ይቺ ሴት ይቅር ከተባለች በኋላ ፍጹም የሆነ ሕይወት ለውጥ አገኘች። የኢየሱስ ተከታይ ለመሆን፣ ታማኝ አገልጋይ ለመሆን መረጠች። ኢየሱስን እስከ መስቀል ድረስ ተከተለችው። ብዙ ሰዎች በዛ ሰዓት ኢየሱስን ሲክዱ፣ እርሷ ግን ለእምነቷ ምስክር ይሆን ዘንድ በድፍረት ተከተለችው። የተወደዳችሁ ወገኖች፣ ለዚች ሴትና ለዛ ለተጨነቀ ፓስተር ምሕረትን የሰጠ ኢየሱስ ዛሬም ለአንተና ለእኔ፣ ለአንቺና ለአንተ እንዲህ ይለናል። አንተስ ምን ትላለህ ብለህ ብትጠይቀው፣ ብለሽ ብትጠይቂው፣ እኔ አልፈርድብህም፣ እኔ አልፈርድብሽም፣ ይቅር ብዬሻለሁ፣ ይቅር ብዬሃለሁ። በሰላም ሂድ፣ እረፍ፣ በረከት ይሁንልህ፣ ለሌሎች ምስክር ሁን፣ በሕይወትህ በክርስቶስ ማረፍ ተለማመድ በማለት ይናገራል። ክብር ለእግዚአብሔር ይሁን። ይህ መለኮታዊ ይቅርታ በዚህ ሰዓት ለሁላችንንም እየቀረበ ነው ያለው። ዛሬ ኢየሱስ ይህን ጥያቄ ብትጠይቀው እንዲህ ነው የሚልህ። በኢሳይያስ ምዕራፍ 1 ቁጥር 18 ላይ ና፣ ኑ እንወቃቀስ፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይት ምን ትላለች? ትነጻለች። እንደ ደም ብትቀላ እንደ ባዘቶ ትጠራለች። ስለዚህ ኑ ይለናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እሱ ይቅር የማይለው ኃጢአት፣ የማይሸከመው ሸክም፣ የማይሻገረው ወንዝ የለም። እግዚአብሔር ወገኖቼ ላይከፍት አንኳኩ፣ ላይመልስ ጠይቁ፣ ላይሰጥ ለምኑ አላለም። ሃሌሉያ። ስለዚህ አንተስ ምን ትላለህ ብትሉት ኑ ይላል። ክብር ለእግዚአብሔር ይሁን። ይቅርታውን ስናገኝ ሁሉን ነገር ለጌታ እንሰጣለን። ቀስቃሽ አያስፈልገንም። ምስክር አያስፈልገንም። በየጊዜው ከዚህ ተቁሞ እንዲሁን አይባልም። ያ ይቅርታ ግድ ይለናል። ያ መንፈስ ግድ ይለናል። ስለዚህ በዚህ ታላቅ የሆነ የይቅርታ ኃይል እግዚአብሔር ልባችን ይሙላው። ወገኖቼ መለኮታዊ ይቅርታ ያስፈልገናል። መለኮታዊ ኃይል ያስፈልገናል። መለኮታዊ መንፈስ ያስፈልገናል። ይህንን በተቀበለች ጊዜ ይቺ ሴት ሁሉን ትታ ጌታን ተከተለችው። እኛም ሁሉን ትተን ጌታን መከተል እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። እንጸልይ። እግዚአብሔር የዘላለም አምላክ፣ ስለላክልን ዘላለማዊ ቃል በኢየሱስ ክርስቶስ ስም እናመሰግንሃለን። እውነት ነው። ዛሬ አንተስ ምን ትላለህ ብላ ለምትጠይቅ ነፍስ ሁሉ አንተ ኑ ብለህ እጅህን ዘርግተህ ጥሪህን ታደርጋለህ። መጥተን መለኮታዊ ይቅርታህን በመቀበል ይህንን ተለማምደን ከአንተ ጋር ብቻ መኖር ሳይሆን ለሌሎች ሁሉ ምስክር ሆነን መቆም እንድንችል እርዳን። ከታጠርንበት፣ ከተያዝንበት፣ ከወደቅንበት፣ ምናልባትም ተለማምዶ ከእኛ ጋር እግዚአብሔር እየቀጠለ ካለ ማንኛውም አይነት ኃጢአት በመለኮታዊ ኃይል ከእኛ ተሰብሮ ይራቅ። መንፈስህ በእኛ ላይ ይምጣ። ምሕረትህ ይብዛልን። በቸርነትህ ተገናኘን። አብረህን ስለነበርክ እናመሰግንሃለን። ስለ ጎበኘህን እናመሰግንሃለን። ስለተናገርከን እናመሰግንሃለን። እኔም ባሪያህን ስለረዳኸኝ ተመስገን። ይህንን የሰሙ ወገኖቼ ወይም በሌላም ስፍራ ያሉ ሁሉ በሰሙት ቃል ለዘላለም ፈውስ ይሁንላቸው፣ መዳን ይሁንላቸው፣ ይቅርታ ይሁንላቸው፣ ወደ አንተ መጠጋትና መምጣት ይሁንላቸው። ካሰራቸው ነገር ሁሉ በኢየሱስ ስም ይፈቱ። ይህን ጸለዩ። እንደ ፈቃድህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።